እድሜያችን በጨመረ ቁጥር ቆዳችን ላይ ያለውን collagen እያጣን እንሄዳለን። Collagen ቆዳችን ላይ የሚገኝ ፕሮቲን ሲሆን ለቆዳችን ጥንካሬና ውጥረት በመስጠት እንደ ማገርነት ያገለግላል። ከዚህም በተጨማሪ ውበቱንና ማራኪነቱን እንደጠበቀ እንዲቆይም ይረዳል። የዚህ ፕሮቲን እጥረት ቆዳችን እንዲሸበሸብና ቀጫጭን መስመሮች እንዲወጣብን ያደርጋል። ሰላም ጤና ይስጥልኝ የዚህ ቻናል ተከታታዮች፣ ዛሬ በሃናን ፋርማሲ ውስጥ ስለ ቆዳ መሸብሸብ ተፈጥሯዊ መፍትሄዎችና መድኃኒቶች የምናይ ይሆናል። ለቻናሉ አዲስ የሆናችሁ subscribe እንድታደርጉ በአክብሮት እንጋብዛለን። የቆዳችንን ጤነኝነትና አንጸባራቂነት ለመጠበቅ ቢያንስ በየ40 እስከ 50 ቀናቶች የሞቱ የቆዳችን የላይኛው ክፍል ሴሎች በአዲስ ይተካሉ። ነገር ግን እድሜያችን እየገፋ ሲሄድ ያረጁ የቆዳችን ህዋሶች ወይም ሴሎች በአዲስ ለመተካት ረዘም ያለ ጊዜ ይፈጅባቸዋል። ይህም የሞቱ የቆዳችን ሴሎች እንዲጠራቀሙና ቆዳችን እንዲወፍር፣ እንዲሸበሸብ ያደርጋል። ይህንንም ለቆዳችን መሸብሸብ እንደ ሌላ ሁለተኛ ምክንያት እናየዋለን። ሲጋራ ማጨስ፣ ለፀሐይ አብዝቶ መጋለጥ፣ በፕሮቲን የበለጸጉ ምግቦችን አለመመገብና ጭንቀት የቆዳ ማርጀትን የሚያፋጥኑ ምክንያቶች ናቸው። ወደ ተፈጥሯዊ መፍትሄዎች ስንሄድ የመጀመሪያው ሬት። ለተለያዩ ኮስሞቲክሶች እንደ ግብአትነት የሚያገለግለው ሬት የቆዳ እርጅናን ለመከላከልም ምርጥ መፍትሄ ነው። የተለያዩ ጥናቶች እንደሚያሳዩት የሬት ጄልን መቀባት በ90 ቀን ውስጥ የቆዳ መሸብሸብን ይቀንሳል። በተጨማሪም ለቆዳችን በቂ የሆነ እርጥበትን ይለግሳል። ሁለተኛ ሙዝ ማስክ። ሙዝ ከጥሩ ቁርስነት በዘለለ collagen እንዲመረት በማድረግ የቆዳ መርጀት ምልክቶችን ያደበዝዛል። በተፈጥሯዊ ቅባቶችና ቫይታሚኖች የበለጸገ ስለሆነ ለቆዳ ጤነኝነት እጅጉ ተስማሚ ነው። ሶስተኛው ኪያር ወይም cucumber በቫይታሚን ኤ፣ ኢ፣ ማግኒዚየም እና ፖታሲየም የታጨቀ ስለሆነ cucumber የደም ዝውውርን በመጨመር አይን ስር የሚፈጠሩን የቆዳ መሸብሸብና መበለዝን ይቀንሳል። አራተኛ ማር antioxidant ባህሪ ስላለው በፀሐይ ጨረር ምክንያት የሚፈጠር የቆዳ መሸብሸብን ይቀንሳል። በተጨማሪም የሞቱ የቆዳችን ሴሎችን በማስወገድ ለቆዳችን በቂ የሆነ እርጥበት በመለገስ ለስላሳ ቆዳ እንዲኖረን ያደርጋል። ማር ከቆዳ ጋር ተስማሚ የሆኑ ንጥረ ነገሮችን የያዘ ሲሆን 6 ቫይታሚን አይነቶች፣ ዚንክና ሴሊኒየም በውስጡ ስላለው ማር መቀባት ቆዳችንን ይመግባል፣ ይጠግናል፣ የማርጀት ምልክቶችንም ይቀንሳል። ወደ መድኃኒቶቹ ስንሄድ የመጀመሪያዎቹ retinoids ናቸው። እነዚህም ከቫይታሚን ኤ የተሰሩ መድኃኒቶች ሲሆኑ የወፈረውን የላይኛውን የቆዳችን ክፍል ዘልቀው በመግባት አዲስ collagen ፕሮቲን እንዲመረት ያደርጋሉ። በተጨማሪም ብጉርና ጥቋቁር ነጠብጣቦችን ከቆዳችን ላይ ያጠፋሉ። Retinoids የያዙ ምርቶች በእርግዝና ወቅትና ጡት የምታጠባ ሴት መጠቀም የለባትም። እንደ ቆዳችን አይነት የተለያዩ retinoid የያዙ ምርቶች ይኖራሉ። የመጀመሪያው ለደረቅ ቆዳ ተመራጭ የሆኑ ምርቶች ናቸው። አንደኛ Neutrogena Rapid Wrinkle Repair። ይህም በ4 ሳምንት ውስጥ ቆዳ ላይ ያሉ ቀጫጭን መስመሮችንና መሸብሸብን ይቀንሳል። በውስጡ moisturizer ስለያዘ ቆዳን የማድረቅ ባህሪ የለውም። ሁለተኛ Olay Regenerist Night Recovery Cream። ይህም ለቆዳችን በቂ የሆነ እርጥበት በመስጠትና የሞቱ የቆዳችን ሴሎችን በማንሳት የቆዳ መሸብሸብን ይቀንሳል። ሁለተኛው ለ normal ወይም ለቅባታማ ቆዳ የምንጠቀማቸው የ retinoid ምርቶች ናቸው። L'Oreal Night Serum። ይህም ቆዳችን ያማረና የሚያበራ እንዲሆን ያደርጋል። ይህንን ምርት መጠቀማችን ለረጅም ጊዜ ከቀጠል ሙሉ ለሙሉ የቆዳ መሸብሸብን ያስወግዳል። ሶስተኛው ከላይ የጠቀስናቸው ምርቶች ተጠቅመን ለውጥ ከሌለ Avene Retinal Intensive Cream መጠቀም እንችላለን። ይህም ለቆዳችን ውበት በመለገስ ተመራጭ የሆነ ምርት ነው። ለሁሉም የቆዳ አይነትም ተስማሚ ነው። አራተኛው adapalene ወይም Differin። ይህም ብጉር ላለበት ቆዳ ተመራጭ የሆነ retinoid ነው። አጠቃቀማቸውን ስናይ በሳምንት ከ3 እስከ 4 ቀናት ማታ ማታ ፊታችንን ካጸዳን በኋላ መጠቀም እንችላለን። ሁለተኛው የቆዳ መሸብሸብን ለማከም የምንጠቀምባቸው ምርቶች lactic acid፣ salicylic acid እና glycolic acid በውስጣቸው የያዙ ምርቶች ናቸው። እነዚህ ምርቶች ቆዳ ላይ የተጠራቀመውን የሞቱ የቆዳችን ሴሎች በማስወገድ ለስላሳ ቆዳ እንዲኖረን ያደርጋሉ። በሁለት መልኩ የተዘጋጁ ሲሆን የመጀመሪያዎቹ cleanser ወይም ቆዳ ማጽጃዎች ናቸው። ከእነዚህም ውስጥ የመጀመሪያው L'Oreal Glycolic Cleanser፣ ይህም ቆዳ ላይ ያሉትን ቅባት፣ ቆሻሻ እና የሞቱ ሴሎችን በማስወገድ ቆዳን ያለሰልሳል። ሁለተኛው CeraVe with salicylic acid cleanser ነው። ይህም የሞቱ የቆዳችን ሴሎችን ያነሳል። ቆዳችን ላይ የተጠራቀመውን ቅባትና ሜካፕ በማንሳት ለስላሳና አንጸባራቂ ቆዳን ይለግሳል። ሁለተኞቹ ተቀብተን የምንተዋቸው አይነቶች ሲሆኑ ከነዚህም ውስጥ L'Oreal Revital 10% glycolic acid serum ይጠቀሳል።
ይህም በውስጡ ሬት የያዘ ምርት ሲሆን ቆዳችንን በአዲስ በመተካትና በማለስለስ ወጣትነትን ያላብሳል። ሶስተኛው የቆዳ መሸብሸብን የምንከላከልበት መድኃኒት ቫይታሚን ሲ ነው። ቫይታሚን ሲ collagen እንዲመረት በማድረግ የቆዳ መሸብሸብን ይቀንሳል። ቆዳ ላይ ያሉ ጥቋቁር ነጠብጣቦችንም ያክማል። Antioxidant ባህሪም ስላለው በፀሐይ ምክንያት የሚመጣ የቆዳ መሸብሸብንና የቆዳ ካንሰርን ይከላከላል። ብዙ አይነት የቫይታሚን ሲ ምርቶች ሲኖሩ ከነዚህም ውስጥ ሶስቱን የምናይ ይሆናል። አንደኛው Vichy Lift Active Ampoule Serum ነው። ሁለተኛ Neutrogena vitamin C capsule፣ ሶስተኛ The Ordinary vitamin C suspension። ከላይ ከጠቀስናቸው ሶስት መድኃኒቶች በተጨማሪ sunscreen መጠቀም ይኖርብናል። 90%ቱ ያለ እድሜ የሚፈጠር የቆዳ መሸብሸብ ምክንያቱ ለፀሐይ አብዝቶ መጋለጥ ነው። ይህም sunscreen መጠቀማችንን የግድ ያደርገዋል። ሁለተኛ moisturizer። አብዛኞቹ ከላይ የጠቀስናቸው ምርቶች ቆዳን የማድረቅ አቅም ስላላቸው moisturizer መጠቀም የግድ ይሆናል። ከላይ የጠቀስናቸው ምርቶች በዚህ step ወይም ቅደም ተከተል መጠቀም እንችላለን። መጀመሪያ በ cleanser ወይም በማጽጃዎች ፊታችንን ካጸዳን በኋላ ቫይታሚን ሲ፣ ከዛም moisturizer፣ ከዛም sunscreen። እነዚህ ከላይ የጠቀስኳቸው አራቱን ጠዋት ላይ መጠቀም እንችላለን። አምስተኛ retinoid ን ማታ ማታ፣ ከዛም ከ retinoid በኋላ moisturizer ኦችን መጠቀም እንችላለን። ሌላኞቹ ጠቃሚ ምክሮች ፕሮቲን የበዛባቸው ምግቦችን መመገብ፣ ጭንቀትን መቀነስ፣ በቂ እንቅልፍን ማግኘት እና አካላዊ እንቅስቃሴ ማድረግ ያለ እድሜ የሚከሰት የቆዳ መሸብሸብን ይቀንሳል። የዛሬ ቪዲዮዬን በዚሁ ጨርሻለሁ። አስተያየት ካላችሁ comment ላይ ጻፉልኝ። ስለተከታተላችሁኝ አመሰግናለሁ። እስከ 100,000 የፀጉር ዘለላዎች የራስ ቅላችን ላይ ያሉ ሲሆን በየቀኑ ከ50 እስከ 100 የፀጉር ዘለላዎች ከራስ ቅላችን ላይ ይረግፋሉ። ነገር ግን ይህ ፀጉር በአዲስ ፀጉር መልሶ ስለሚተካ የፀጉራችን ብዛት ላይ ጎላ ያለ ለውጥ አያመጣም። ሆኖም የረገፈው ፀጉር ተመልሶ የማይበቅል ከሆነ ይህ ሁኔታ የፀጉር መነቃቀልን ወይም መርገፍን ያስከትላል። ለመሆኑ የፀጉር መነቃቀል መንስኤዎቹና መፍትሄዎቹ ምንድን ናቸው? በዛሬው ፕሮግራማችን ስለዚህ እናወራለን። አብሮነታችሁ አይለየን። ለቻናሉ አዲስ የሆናችሁ subscribe እንድታደርጉ፣ በየቀኑ የምንሰራቸው ስራዎች እንዲደርሳችሁ የደወል ምልክቱን እንዲጫኑ በአክብሮት እንጋብዛለን። ወደ መንስኤዎቹ ስንሄድ በሁለት መልኩ ከፍለን እናየዋለን። የመጀመሪያው የወንድ ወይም የሴት አይነት መመለጥ ሲሆን በእንግሊዝኛው androgenetic alopecia ተብሎ ይጠራል። ይህም ከእናት ወይም ከአባት ልንወርሰው እንችላለን፣ ወይም እኛ ራሳችን ወደ ቤተሰባችን የዘር ሀረግ ልናመጣው እንችላለን። ሴቶች ላይ የጸጉር መሳሳቱ የሚጀምረው ከመሀል አናት ሲሆን ከዛም ወደ ጎን እየሰፋ ይሄዳል። ወንዶች ላይ በሁለት አይነት መልኩ ሊከሰት ይችላል። የመጀመሪያው ከግንባራቸው ጀምሮ ወደ ኋላ ጸጉራቸው እየሸሸ ይሄዳል። ሁለተኛው ከመሀል አናት ጀምሮ ወደ ጎን እየሰፋ የሚሄድ ይሆናል። ሁለተኛው ምክንያት ከጭንቀት ጋር የተያያዘ የጸጉር መነቃቀል ነው። ሰውነታችን ለተለያዩ አስጨናቂ ክስተቶች ሲጋለጥ መደበኛ ከሆኑ የጸጉር መነቃቀል መጠን በላይ ሲረግፍ የሚፈጠር ነው። ለምሳሌ በኮቪድ ተጠቅተን ከነበረ፣ በቅርቡ ቀዶ ጥገና አድርገን ከነበር፣ የክብደት መጨመር ከተከሰተብን። ሶስተኛ እርግዝና። ለዛም ነው አብዛኞቹ ሴቶች ከወለዱ በኋላ የጸጉር መነቃቀል የሚያጋጥማቸው። አራተኛው የምንወደው ሰው ሲሞትብን፣ በጋብቻ መፋታት፣ እረፍት የሌለው ስራ። ሌላኛው የተለያዩ በሽታዎችና የንጥረ ነገሮች እጥረት እንደ መንስኤ ይጠቀሳሉ። ለምሳሌ የስኳር በሽታ፣ የእንቅርት በሽታ፣ ቫይታሚን ዲ እጥረት፣ የ iron እጥረት በሰውነታችን ውስጥ ካለ። ሌላኛው በጸጉራችን ላይ የሚወጡ ኢንፌክሽኖች ለምሳሌ ፎሮፎርን የመሳሰሉ ነገሮች። የመጨረሻኞቹ መድኃኒቶች ሲሆኑ ለምሳሌ የካንሰር መድኃኒቶች፣ የደም ማቅጠኛ መድኃኒቶች፣ የእርግዝና መከላከያ pills፣ እነዚህም ለጸጉር መነቃቀል ሊያጋልጡን ይችላሉ። ወደ መከላከያ መንገዶቹ ስንሄድ የመጀመሪያው መንገድ